ወበረከቱ አለሞች እንደምን ዋላችሁ? እኔ አልሐምዱሊላህ ረብን ዓለሚን ሰላም ነኝ። የከፋ ነገር የለም አልሐምዱሊላህ ረብን ዓለሚን። ኢንሻአላህ እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ በጣም ደስ ብሎኛል ነው በእውነት። በጣም አንዳንድ ጊዜ የሆኑ አባባሎች አሉ በእኛ ኢትዮጵያውያን። በነገራችን ላይ ብዙ አባባሎቻችን አባባል ይሄ አሁን ለምሳሌ ጓደኛህን ንገረኝና ያንተ ማንነት ልንገርህ፣ ደግሞ ምንድን ነው የሚባለው? ተማሪ ያለው በጎረቤቱ ይማር፣ ተማሪ ያለው በጎረቤቱ ይማራል። ብዙ አይነት አባባሎች አሉ እና ከይር ተመኝ፣ ጥሩ ተመኝ ጥሩ እንድታገኝ የሚለውን ነገር ዛሬ እኔ ጋም ተሰርቶልኛል እና በጣም ደስ ብሎኛል። አሀ አሀ ብዬ አይ እንግዲህ ወዲያ እኔ ጥሩ ጥሩዎቹን እየተመኘሁ የምፈልጋቸውን ነገሮች እየተመኘሁ ነው የምኖረው። ለምን የሰው ልጅ አስተሳሰቡን እንደ ማግኔት ይስባል። በነገራችን ላይ ማለት ነው። ብዙ ጊዜ አሁን የሆነ ሰዎችን አስበናቸው ወይ ብለን አጋጣሚ ስናገኝ እንዲህ አሳስበህ ነበር እኮ እንባባላለን። ሰሞኑን እኮ አስቤሽ ነበረ ወይም ሰሞኑን እኮ እንደዚህ ብዬ ነበረ፣ ይህን ነገር እኮ አስቤው ነበረ ምናምን እንዲህ አይነት ነገር አለ። እና አሁን እኔ ሳይንቲስት አይደለሁም፣ ግን ሳይንሱም ይላል ሰው ልጅ ያሰበውን ይስባል። ጥሩ ካሰበ ጥሩ ይስባል፣ መጥፎ ካሰበ መጥፎ ይስባል። ይሄ የኛ በእጃችን ነው ሲሉ ሰምቻለሁ። እኔ ሳይንስ አይደለሁም። እኔ ሳይንስ መዋናትኝ አከዋ አያቴ ማለት ነው እሷ ናትኝ። እና ጥሩ ተመኙ ጥሩ እንድታገኙ ነበር የእሷ አባባል። እና ጥሩ ተመኘሁኝ፣ ጥሩ ነገር ገጠመኝ። ያኔ ያሰቡን ነገር በቃ የምፈልገው ነገር ሆነ። እሱም ደግሞ ከዛሬ ስንት ቀን በፊት ብሬክስ ሀበሻ ድምፅ እንሁንለት ብዬ ግን ርዕሱን ተፈታ ብዬ ነው የጻፍኩትኝ። ተፈታ ብዬ ነበር የጻፍኩትኝ እና በዛው በሶስተኛው ቀን ነው ምናምን በ fake account ተፈታ ብሎ ጻፉና ደስ ብሎኝ ውስጡን ሳጣራ የሱ አይደለም። ከዛ ደግሞ እሱ በ YouTube ቻናሉ ምንም እንዳልተፈተና ምንም ነገር እንዳልሆነ ፖስተተ። ዛሬ ግን የእውነት ተፈታ ተፈታ፣ ወላሂ ላዚም ተፈታ። እንኳን ደስ አለህ ብሬክስ ሀበሻ። በጣም ጥሩ የሰው ማኛ ነህ። Social media ካስተዋወቁ የጥሩ ሰዎች አንዱ ነህ እና ብዙ ጊዜ ጥሩነትን ወይም በቃ ጥሩ ደግ ነገር እንዲገጥም ነበር ምኞቴ። ይሄ ነገር ስለተፈጸመ በጣም አዝኜ ነበረም፣ ግን ሱብሃናላህ ጥሩ ተመኘሁም ጥሩ ገጠመህ። በጣም ደስ ብሎኛል ወላሂ ላዚም። በዚህ አጋጣሚ ተፈታ ብዬ ርዕሱን አድርጌ ገብተሽ ስታይ ድምፅ እንሆነው የሚል ቪዲዮ ያገኘሽው ልጅ ደህና ነሽ? እንደምነሽ? በጣም ስላጥረገረግሽኝ እኔ ደግሞ ይህን ነገር ያደረኩበት ደንግጣችሁ ስገቡ የሆነ share share ስታደርጉት የሆነ ነገር እንፈጥራለን በሚል እንጂ ወይም የና አርገሽ እንድገቢልኝ ወይም ሌላ ነገር በሱ ለመፈመስ ነው ምናምን ላልሽልኝ፣ ደህና ነሽ? እንደምነሽ? ምን ነው ስንቱን prank ና brand ስከፍቻ ወይም ዛሬ ይህን ነገር ስታገኝብኝ በጣም አጥረግርገሽ ነበር። እኔ ማይህመኝ ለሰው ብዙም ለጥሩ ነገሮች ነው እንጂ ለመጥፎ ነገሮች ይሄ ለስዳድብ ለመሰዳድብ ቦታ ስለሌለኝ ብዙም አልመለስኩላትም። ግን ብዙ አጥረገረገች ልጅ አለኝ ብዬ አስባለሁ እና አውቃ ብዬ አለ እና ዛሬ ግን በጣም ደስ ብሎኛል። ብሬክስ ሀበሻ እንኳን ደስ አለህ ነው የምለው። ሁላችንም ብዙዎቻችን እንወደዋለን፣ እናከብረዋለን። የሰው ልጅ የዘራውን ነው የሚያጭደው። በነገራችን ላይ አሁን በአሁኑ ሰዓት ሁላችንም ያው በብሔር በብሔር ተከፋፍለናል። ግን ብሬክስ ሀበሻ ላይ የሚገርመው ነገር እምር አዘራሩን አሳምሮ የሚኖር ልጅ መሆኑን ያየሁበት የገመትኩበት ምክንያት አማራውም፣ ኦሮሞውም ትግሬውም እንዲፈታ ነው የሚፈልገው። በቃ ብሬክስ ሰው ነው እንጂ ብለው ያለ አንዳንድ እንደዚህ የእርጎ ዝንቦች ካልሆኑ በቃ ሁሉም ጥሩ ነገር ነው ሲመኝለት የነበረው እና ይሄ ማዕናቱ ለሁላችንም ያመለክታል። ሁላችንም ጥሩ እንሁን። አንደኛ በምድርም በሰማይም ተጠቃሚዎቹ እኛ ስለሆንን ማለት ነው። በዚህ አጋጣሚ ጥሩ ተመኙ። ወላሂ ላዚም እኔ ልሞትላችሁ እንዲሁ ለማንም እንዲያታወሩ እንጂ እንዲሁ ሰሞኑን እንዲሁ በቃ እምካየልብኝ ነው እንደሚፈታ ነበር እና ደግሞ ብዙ ጊዜ የሆነ ነገር ሳስብ ምጥት ይላል። ኧረ አዲያ ሁሉ እንደ የጎደለኝን እያሰብኩ ለምን ጥሩ ጥሩ እየጎደለኝን እንዲሞላልኝ ጥሩ ጥሩ ነው የማስበው ብዬ ከዚህ በኋላ እንግዲህ ወዲያ እንዲሁ መጥፎ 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 ነገር አላስብም ብዬ ራሴ ጋር ቃል ገባሁኝሽ። እኔ ልሞትላችሁ፣ እኔ እውነተኛ የራሴ የሰራውን ነገር ነው የማወራችሁ እንጂ ለወትወበር ብዬ አይደለም። እኔ ልሞትላችሁ እና ጥሩ ነገር እሰቡ፣ እሺ በሉ ያለ እና ደግሞ ግርም ድንቅ ያለኝ ዛሬ የሆነ ቪዲዮ አይቻለሁኝ። እኔ ልሞትላችሁ፣ ማነው ተጠያቂው ነው ያልኩትኝ። ማነው ተጠያቂው? በየመን ድንበሩ ላይ ሲተላለፉ ኢትዮጵያውያን አሁንም በአረብ ሀገር እየመጡ ነው እንዲ፣ ወደ ሳኡዲ እየመጡ ነው እንዲ። ኢትዮጵያውያን አሁንም ወደ ሳኡዲ በባህር የሚመጣ ሰው አለ ብዬ ትላንትና ምናምን ጠይቄያችሁ ነበር። ዛሬ ቪዲዮ ተለቆ አየሁ። እኔ ሰው ግን ምንድን ነው ሀገሬ አፈር አይብላኝ አሉ ብዬ ጥያቄ አደረብኝ። ነው ሀገሬ እንዲህ ንጹህ ሀዋ ነው፣ ንጹህ አየር ካመጣጣ መጥቼ የስዑዲን እስር ቤት ልጠጣ ነው አላማቸው። ማን ነው ተጠያቂው ነው ለና አሁን እነዚህ ሰዎች መጥተው ሲያዙ ሲገቡ ማን ነው ተጠያቂው? እኔ በቃ ግራ ግብት አለኝ ነገሩ። እኛ ኢትዮጵያውያን እኮ ጣት ለመጠቆም አንደኛ ነን፣ እንዲህ ለማለት አንደኛ ነን። እንዲህ ይላሉ መጥተው እንዲህ ይላሉ። ማን ያለሽ እንዲህ በያ የለም የለ ስራ የለ ድመትዋ ሮርጣ ንቅ ነው የለም። ሁሉም ነገር የድሮ አይደለም። አትምጡ ነው የምላችሁ። እኔ በቃ ኧረ ማረም ሲበዛ ያቅለሸልሻል። እጅ እጅ ብለናቸዋል። አይገርማችሁም? እጅ እጅ እና አትምጡ ነው የምለው። ቪዲዮውን ተመልከቱ፣ ለእናንተ ምስክር እንዲሆናችሁ ነው። ተመልከቱና ስጨርሱ like አትርሱ። Like አርጉኝ። እንዴ ምን ችግር አለው? እንዲህ ማድረግ እንደናንተ ይከፈልበታል እንዴ? ኧረ እኔ እንደው እኔ ምን እንደምላችሁ ማላውቅም። ደስ እንዳላችሁ like ብትፈልጉ አድርጉ፣ ባትፈልጉ አታድርጉ። ይሄ እናንተ ፋንታ ነው። የሰው ልጅ ምርጫውን ነው ማድረግ የሚችለውና እንደ ምርጫችሁ የእናንተን ምርጫ አከብራለሁኝ። ደህና ደሩ። ቻው።
ايوه ايوه ايوه، ايش ايش ايش، سريق سريق، بعد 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 بعد، سريق، امشي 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 امشي.